በአማራ ባንክ አክሲዮን ማህበር በመሳተፍ የክልሉን ኢኮኖሚ እንደሚደግፉ በኮሎምበስ ኦሃዮ የሚኖሩ የአማራ ተወላጆች ተናገሩ። የውጭ ሀገራት ወገኖችን በአክሲዮን ሽያጭ ለማሳተፍ የብሔራዊ ባንኩን አሰራር ማስተካከያ እየጠበቀ መሆኑን ደግሞ የባንኩ አደራጅ ኮሚቴ አስታውቋል። የአማራ ባንክ አክሲዮን ማህበር በውጭ ሀገራት ከሚኖሩ የአማራ ተወላጆች ጋር ምክክር አካሂዷል። አስማማው በቀለ ዝርዝር አለው።
አማራ ባንክ አክሲዮን ማህበር በክልሉ ጠንካራ ኢኮኖሚ መፍጠርን፣ አስተማማኝ የብድርና የቁጠባ እንደዚሁም የባንክ አገልግሎት መስጠትን ታሳቢ በማድረግ ነው የተመሰረተው። በክልሉ በኢንቨስትመንት ዘርፍ የሚንቀሳቀሱ ባለሀብቶችን መደገፍም ከዓላማዎቹ መካከል አንዱ ነው። ነሐሴ 11 2011 ዓ.ም አክሲዮን ሽያጩን ጀምሮ ይህ ዜና በተጠናቀረበት ጊዜ የካፒታል መጠኑን ከ1.2 ቢሊዮን ብር በላይ ማድረሱን፣ በዚህም 30 ሺህ የሚጠጉ ሰዎች መሳተፋቸውን ከአደራጅ ኮሚቴው ያገኘነው መረጃ ያሳያል። በኮሎምበስ ኦሃዮ ከህዝባዊ ውይይቱ አስቀድሞ ከልዩ ልዩ የህብረተሰብ ክፍሎች ጋር በተደረገው ምክክር በውጭ ሀገራት የሚኖሩ ወገኖች ተሳትፎ የውጭ ምንዛሬ ከማስገኘት ባለፈ የእውቀትና የልምድ ድጋፍ ለማድረግ የሚኖረው ፋይዳ ትልቅ እንደሚሆን ተመላክቷል። የአክሲዮን ማህበሩ አደራጅ ኮሚቴ ሰብሳቢ አቶ መላኩ ፋንታ፣
በሀገር ደረጃ ህግ ወጥቷል። የውጭ ዜግነት የወሰዱ ኢትዮጵያውያን በፋይናንስ ሴክተሩ እንዲሳተፉ። ስለዚህ ይህንን አዋጅ መሰረት አድርጎ የሚወጡ directive ኦች አሉ። Directive ን በመጠበቅ አሁን ለዲያስፖራዎች የውጭ ዜግነት ለወሰዱት ብዙ ሽያጮች እንትን አልተካሄደም። አሁን directive እንደወጣ ቢያንስ ሽያጩን ወደ ክፍት ለማድረግ እየተንቀሳቀስን ነው ያለነው።
ባንኩን ስራ ለማስጀመር የሚያስችል ካፒታል የተሰበሰበ ቢሆንም በውጭ ሀገራት የሚኖሩ ወገኖችን ለማሳተፍ ሲባል ላልተወሰነ ጊዜ የአክሲዮን ሽያጭ ሊራዘም እንደሚችል አቶ መላኩ አስታውቀዋል።
እነሱን ለማካተት በቂ ጊዜ አለ የሚለውን አይተን ያው እያራዘምነው ነው። ወደፊት መግለጫ እንሰጥበታለን እስከ መቼ የሚለውን። የእነሱን ተሳትፎ ካረጋገጥን በኋላ ጠቅላላ ጉባኤውን አካሂደን ያው አመራሮቹ ተመርጠው ባንኩ የሚጀምርበት ጊዜ የሚመቻች ይሆናል።
በኮሎምበስ ኦሃዮ በተካሄደው ምክክር የተሳተፉ አማራዎች በሰጡት አስተያየትም አማራ ባንክ በክልሉ ጠንካራ ኢኮኖሚን ለመገንባት ጉልህ ሚና እንደሚኖረው ያምናሉ።
በብድር አገልግሎት በማግኘት እንደዚሁም ደግሞ ኢንቨስትመንቶችን ለማካሄድ ፋይናንስ ተቋሙንም infrastructure ራሱ በመርዳት ትልቅ እገዛ ሊያደርግ ስለሚችል I think ጥሩ እይታ ነው።
ይህ የአማራ ባንክ ኢትዮጵያ ውስጥ በአማራው area ከተከፈተ ብዙ ልማቶች ይሰራሉ፣ ትምህርት ቤቶች ይሆናሉ፣ transportation ይሰራል። ብዙ ህጻናት አሉ፣ ማደሪያ መዋያ የሌላቸው መማር የሚፈልጉ፣ ወንዝ ሞልቶ ወይም አንዳንድ ነገር ሆኖ የሚቸገሩ ወጣቶች እና ቤተሰቦች ይኖራሉ። ያ የአማራ ባንክ ካለ ግን at least እንኳን ተበድረውም ያለው ህብረተሰብ ማለት ነው። ከማዳበሪያ ጀምሮ ብንሄድም ብዙ በአሁኑ ሰዓት ገንዘብ ብዙ ያስፈልጋታል ኢትዮጵያ የአማራ ልጅ።
የአንድ አክሲዮን መጠን 1000 ብር ሆኖ ዝቅተኛው የአክሲዮን ብዛት ደግሞ 10 ዕጣ ማለትም 10,000 ብር ነው። አንድ ግለሰብ ወይም ድርጅት መግዛት የሚችለው ከፍተኛ የአክሲዮን መጠንም 100,000 ነው። አክሲዮን በመግዛት በክልሉ ልማት ለመሳተፍ ዝግጁ እንደሆኑም አስተያየት ሰጪ ዲያስፖራዎቹ አረጋግጠዋል።
ብዙ ገንዘብ ነው የሚላከው ወደ ኢትዮጵያ፣ ወገኖችን ዘመዶቻችንም ሆነ ልማትም ለማካሄድ ብዙ እንቅስቃሴዎች የገንዘብ የፋይናንስ እንቅስቃሴ አለ። ለዛ ሁሉ እንደ አንድ ተቋም ሊያገለግል ስለሚችል ጥሩ ነው።
ብዙ ልማት ያልደረሳቸው የአማራ area ዎች ስላሉ ይህ ሌላ ተለምኖ የሚመጣ ነገር የለም። ቤታችን የምንሰራው ራሳችን ስለሆነ ካሁን በኋላ ምንም አይነት ምክንያት አያስፈልግም።
ባንክ ለመመስረት የሚያስፈልገውን 500 ሚሊዮን ብር ካፒታል አክሲዮን መሸጥ በጀመረ 2 ወራት ባልሞሉ ጊዜያት ውስጥ ማሳካት የቻለው አክሲዮን ማህበሩ በሕግ የተፈቀደውን 2 ቢሊዮን ብር ካፒታል በማስፈረምና በውጭ ሀገራት የሚኖሩ ወገኖች ተሳትፎ በሚፈለገው ደረጃ ላይ መድረሱን በማረጋገጥ ስራውን የሚጀምር ይሆናል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ አስማማው በቀለ፣ ኮሎምበስ ኦሃዮ።